ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአቶቱ ተከታታዮች መረጃዎችን ይዤላችሁ መጥቻለሁ እንደሚከተለው። በስልጤ ዞን ወራቤ ከተማ በመገንባት ላይ የሚገኘው የሰብስቴሽን ፕሮጀክት በኢፌዴሪ የስራ ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል እና በሌሎችም የክልልና የዞን ከፍተኛ የስራ ኃላፊዎች ተጎበኘ። ዕለተ ቅዳሜ ጳጉሜ 5 2014 የስልጤ ዞን ኮሚኒኬሽን ወራቤ የዞኑ ሕዝብ የረዥም ጊዜ የልማት ጥያቄ ሆኖ የቆየው የሰብስቴሽን ግንባታ በቀን 18 6ኛ ወር 2014 መሰረተ ድንጋይ ተጥሎ ፈጥኖ ወደ ግንባታ ስራ መግባቱ ይታወቃል። በዛሬው ዕለት የግንባታ ሂደት ምን ደረጃ ላይ እንደሚገኝ በኢፌዴሪ የስራ ክህሎት ሚኒስቴር ሚኒስትር ወይዘሮ ሙፈሪያት ካሚል፣ በስልጤ ዞን ዋና አስተዳደር አቶ አሊ ከዲር፣ በስልጤ ዞን የመንግስት ዋና ተጠሪ በአቶ ቀድሩ አብደላ፣ በደቡብ ክልል ዋና አፈ ጉባኤ ክብርት ወይዘሮ ፋጤ ስርሞሎ፣ የደቡብ ክልል ሴቶች ሊግ ኃላፊ ወይዘሮ ነዒማ ሙኒር ተጎብኝተዋል። ይህ ዘገባ እስከተጠናከረበት ድረስ የፕሮጀክቱ አፈጻጸም 12% መድረሱ ተገልጿል። በጉብኝቱም ፕሮጀክቱ ፈጥኖ ወደ ተግባር መግባቱን በማውሳት ፕሮጀክቱ በተያዘለት ጊዜ አጠናቆ የህብረተሰቡን ተጠቃሚነት ለማጎልበት በትኩረት መስራት እንደሚገባም ምክር ሀሳብ ተቀምጧል። የዞኑ መንግስት ለፕሮጀክቱ ስኬት አስፈላጊውን ድጋፍና ክትትል እንደሚያደርግ በምልከታው ወቅት ተናግሯል።
በቡድን ተደራጅተው የወርቅ ጌጣጌጦች በመዝረፍ የተጠረጠሩ ግለሰቦች በቁጥጥር ስር ዋሉ። አዲስ አበባ ጳጉሜ 5 ቀን 2014። በቡድን ተደራጅተው የኢትዮጵያ ፌዴራል ፖሊስ የደንብ ልብስ በመልበስ ህብረተሰቡን በማታለል በሞጆ ከተማ ከአንድ ግለሰብ የወርቅ መሸጫ ሱቅ 49 ግራም የሚመዝን የወርቅ ጌጣጌጦች ዘርፈው ከአካባቢው የተሰወሩ ተጠርጣሪዎች በህብረተሰቡ ጥቆማ እና በፖሊስ በተደረገባቸው ብርቱ ክትትል በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ተገልጿል። በኢትዮጵያ ፌዴራል ፖሊስ የታክቲክ ወንጀል ምርመራ ምክትል ዋና መምሪያ ኃላፊ ረዳት ኮሚሽነር ብርሃኑ አበባ በዛሬው ዕለት በሰጡት ጋዜጣዊ መግለጫ በቡድን ተደራጅተው በተለያዩ ጊዜ የፖሊስን የደንብ ልብስ በመልበስ ዘረፋ የሚያካሂዱ ግለሰቦች እየተበራከቱ መምጣታቸው ጠቅሰው ይህ ተግባር የጸጥታ ኃይሉን ስም ለማጠላሸትና ጠላትን ዓላማ ለማሳካት ሆን ተብሎ የተፈጸመ መሆኑን ተናግረዋል። አያይዘውም ድርጊቱ የተፈጸመው በሞጆ ከተማ ዋና ሆኖ ሳለ በቲክቶክ ላይ በአዲስ አበባ ከተማ ፒያሳ ወርቅ ቤት እንደተፈጸመ የተገለጸበት ስህተት መሆኑን ገልጸዋል። ፖሊስ ከህዝብ አብራክ የወጣና የህዝብ አገልጋይ በመሆኑ ለደንብ ልብሱና ለዓላማ ልዩ ክብርና ትኩረት ሰጥቶ የሚሰራ መሆኑን የተናገሩት ረዳት ኮሚሽነሩ የማዕረግ የደንብ ልብሱን ለብሶ ማንም ሰው ስሙን ማጠለሸትና ማጉደፍ እንደሌለበትም ጠቁመዋል። የወንጀል ቡድኖቹ ከሌላ ግብረ አበሮቹ ጋር በመመሳጠር ሞጆ አካባቢ በአንድ ወርቅ ቤት ወርቅ ገዢ መስለው ፖሊስ ያልሆነውን ሰው የፖሊስን የደንብ ልብስ በማልበስ ሽፋን እንዲሰጥ በማድረግ ሌሎቹ ወርቁ ዘርፈው እንዲወጡ በማድረግ ረዳት ኮሚሽነሩ ገልጿል። ማድረጉን ረዳት ኮሚሽነሩ ገልጿል። ማንኛውም ሰው ወንጀል ፈጽሞ ከህዝብ እይታ መሰወር ስለማይችል ህብረተሰቡ በሰጠው ጥቆማ ላይ ተመስርቶ ፖሊስ በራሱ ጥበብ ባደረገው ብርቱ ክትትል በዘረፋው ላይ የተሳተፉትን ተጠርጣሪዎች በሙሉ በቁጥጥር ስር አውሎ ምርመራ እያካሄደባቸው እንደሚገኝ ረዳት ኮሚሽነሩ አብራርተዋል። የኢትዮጵያ ፌዴራል ፖሊስ የወርቅ ቤት ዘራፊዎችን በቁጥጥር ስር ለማዋል በማህበራዊ ሚዲያ ባሰራጨው መረጃ የህብረተሰቡን ትብብር መጠየቁ ይታወሳል። ህብረተሰቡም ለፖሊስ በሰጠው ፈጣን ምላሽ የዘረፋ ቡድንን አባላት በሙሉ በቁጥጥር ስር ማዋላቸውን የኢትዮጵያ ፌዴራል ፖሊስ ላቅ ያለ ምስጋና አቅርበዋል።